ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን አለሁ። እኔ ጎግል ስለ እናንተ በጣም ብዙ መረጃዎች አሉት። ማለት YouTube ላይ፣ TikTok ላይ ወይም ደግሞ ሌሎች ነገሮች ላይ ስትጠቀሙ ሙሉ መረጃችሁን የምትጠቀሙትን ጉግል ላይ ይገኛል ማለት ነው። ስለዚህ እሱን አሁኑኑ ካላጠፋችሁት የምትጠቀሙትን ነገር እያንዳንዷን ነገር ጎግል ያውቀዋል ማለት ነው። ስለዚህ እንዴት ነው፣ ምን ማለት ነው? ለምሳሌ የሆነ ነገር ጠይቃችሁ how to ምናምን ብላችሁ የሆነ ነገር ጠይቃችሁ በሆነ device ወይ ደግሞ በስልካችሁ ጠይቃችሁ ኮምፒውተራችሁ ላይ ስትሄዱ ያንኑ ነገር ታገኙታላችሁ ማለት ነው። ያ ምን ማለት ነው? ጎግል የእናንተ ሙሉ መረጃ አለው ማለት ነው። ስለዚህ ጎግል በሌላ አባባል hack አድርጓችኋል ማለት ነው። ምን እንደምትጠቀሙ፣ ምን እንደምታዩ እሱን ነገር ምን ያደርጋችኋል? ይከታተላችኋል ማለት ነው። So እሱን አሁኑኑ ካላጠፋችሁት እንግዲህ እነዚህን መረጃችሁን ምን እየተጠቀማችሁ እንደሆነ በቀላሉ ይታወቃል ማለት ነው። ያ ማለት አንድ browser ላይ ገብታችሁ history ላይ clear የምታደርጉት ነገር አለ። ከሱ clear የምታደርጉት እዚህ ቦታ ላይ አይጠፋም ማለት ነው። ስለዚህ እንዴት እሱን አጠፋለሁ የሚለውን ሙሉ ቪዲዮውን በዚህ ቪዲዮ ሰርቼላችኋለሁ። ስለዚህ ከእናንተ የሚጠበቀው እስከ መጨረሻው ድረስ መከታተል ነው። ተከተሉኝ። ምንድን ነው የምታደርጉት? የጎግል Gmail account ኣችሁን መጀመሪያ ትከፍታላችሁ። ለምሳሌ እኔ Gmail account ኤ ይሄ ነው። ይህን Gmail account ኤን እከፍትና ልክ ስትከፍቱ ልክ Gmail account ኣችሁ እንደዚህ ይመጣላችኋል። ከዛ እዚህ ጋር ከመጣችሁ በኋላ profile ኣችሁ ላይ እዚች ጋር click ታደርጋላችሁ። Profile ኣችሁ ላይ click ካደረጋችሁ በኋላ እዛ አካባቢ ላይ ስትመጡ ከታች ጋር manage your Google account የሚል ይኖራል ማለት ነው። Manage your Google account የምትለዋን ይችን click ታደርጓታላችሁ። ይህን click ስታደርጉት እንግዲህ ስልክ ላይ ሲሆን እንደዚህ መደዳውን እንደዚህ ቀጥታ እንደዚህ ነው የሚያስቀምጥላችሁ። ወደ ጎን እንደዚህ ያላችሁ ማየት ትችላላችሁ። እዚህ ላይ ግን የቱ ጋር አገኘዋለሁ? ከዚህ ውስጥ እዚህ home አለ፣ personal info አለ፣ ከዛ data and privacy የምትላለች እሷ ጋር ትመጡና እሷን click ስታደርጉት ከዛ ወደታች እንደዚህ ስትወርዱ ምን የሚል ነገር አለ? My activity የምትለዋን ይችን click ታደርጓታላችሁ። ይህንን click ካደረጋችሁ በኋላ ትንሽ ጠብቁትና ከዛ እዚህ ጋር ይመጣሉ። አሁን ለምሳሌ ለማሳየት ያክል እኔ እየተጠቀምኳቸው ያሉት ነገሮች እነዚህ ናቸው ማለት ነው። አሁን YouTube ላይ ያሉትን እስካሁን የተጠቀምኳቸው history አድርጎ ይህንን ያመጣል። So ከዚህ ላይ ነው filter እያደረገ ያወጣብኛል ማለት ነው። ፌስቡክ ላይ ለምሳሌ የተጠቀምኩትን ነገር፣ እያንዳንዱን application የተጠቀምኳቸውን ነገሮች ወደታች ብትወርዱ የ Google Play ላይ የተጠቀምኩት ምንድን ነው፣ እየተጠቀምኩ ያሉት ምንድን ነው፣ እየጠየቅኩ ያሉት የሚለውን ነገር Gmail ከዚህ ያወጣና ስለዚህ እናንተን filter እያደረገ ያወጣባችኋል ማለት ነው። ስለዚህ በቀላሉ መረጃችሁን ማወቅ ይቻላል። ወይም ደግሞ የእናንተ Gmail account አንድ hack ከተደረገ ምን ምን እንደምትጠቀሙ ማወቅ ይቻላል ማለት ነው። ለምሳሌ የሞባይል banking ምናምን የምትጠቀሙ ከሆነ የእሱ ምን አይነት ነው፣ በቀላሉ hack ትደረጋላችሁ ማለት ነው። ስለዚህ hack እንዳትደረጉ እሱም እንዴት ነው የማጠፋው የሚለውን ነገር ከላይ ጋር እዚች ጋር ስትመጡ web and app activity የምትል አያችኋት እዚህ ጋር ያለችው on ነች። ይችን off ማድረግ አለብኝ። ከዛ timeline off ነው by default። ስለዚህ YouTube history፣ አሁን ይህንን YouTube history ን ብታጠፉት ሙሉ በሙሉ secured ልሁን private ላድርገው ሙሉ በሙሉ ካላችሁ ይህን ማጥፋት ትችላላችሁ። ይህን YouTube history ግን የሚጠቅማችሁ ለምንድን ነው? ባታጠፉት ለምሳሌ አንድ ጊዜ የሆነ ነገር ጠይቃችሁ ቀጣይ ላይ ላለው ነገር ስትጠይቁ በቀላሉ ማግኘት፣ ለምሳሌ የኔ YouTube channel ን አንድ ሰው subscribe ካደረገ ልክ ሲመጣ አሁን get YouTube ሲል የሚያመጣለት ከየት ውስጥ ነው? እዚ ጋር ከተጠቀማችሁበት ካስቀመጠው data ላይ ነው የሚያመጣላችሁ ማለት ነው። ስለዚህ የ YouTube ን ይሄንን ከፈለጋችሁ ሙሉ በሙሉ secured ነው መሆን የምችለው፣ ሙሉ በሙሉ secured አደርገዋለሁ፣ ሙሉ በሙሉ መቆጣጠር እችላለሁ፣ ሌሎች ሰዎች እንዳያዩ፣ ጉግል እንዳያይብኝ እፈልጋለሁ ካላችሁ የ YouTube channel ይሄንን ማጥፋት ትችላላችሁ። ባታጠፉት ግን ይሄ ይሄን ያክል እንትን የለውም ማለት ነው። ስለዚህ እናንተ ምርጫ ነው የሚሆነው። So እዚህ ጋር web and application፣ web and app activity የምትለዋን ግን ይችን click ታደርጉና off ማድረግ አለባችሁ። እዚህ ጋር on ነው የምትለው፣ on የምትለዋን ምን ማድረግ አለብኝ? Off ማድረግ አለብኝ ማለት ነው። እዚህ ጋር ስትመጡ turn off ትላለች። ይችን turn off ad and delete activity turn off ብቻ አድርገዋለሁ ማለት ነው። So እነዚህ turn off ሳረጋቸው web and app activity is off ሆኗል። ስለዚህ አሁን ለመመለስ ስፈልግ turn back ነው የምለው። ስለዚህ got it ብለው ይሄ ነገር ምን ሆነ ማለት ነው? Turn off አደረግኩት ማለት ነው። በዚህ መልክ turn off ማድረግ ትችላላችሁ ማለት ነው። ስለዚህ እንደዛ አደረግኩት ማለት እኔ የምጠቀማቸውን ነገሮች እዚህ ጋር አሁን ለምሳሌ ስታዩት ይሄ ውስጥ ጋር ምን ሆኗል? ቅድም on ነበር፣ አሁን off ሆነ ማለት ነው። ስለዚህ እኔ እየተጠቀምኳቸው ያሉትን ቀጣይ የምጠቀማቸውን ነገሮች እዚህ ጋር ጉግል አያውቅብኝም ማለት ነው። So በዚህ መልክ ምን አደረግኩኝ? የጎግሌን Google Gmail ኤን turn off በማድረግ ብቻ secured አደረግኩት ማለት ነው። ስለዚህ ቪዲዮ ከወደዳችሁት subscribe፣ like፣ subscribe አድርጋችሁ subscribe አድርጉ፣ like አድርጉኝ፣ እንዲሁም share አድርጉ። ቀጣይ የሚሰራላችሁን ቪዲዮ ደግሞ comment ላይ ብታስቀምጡልኝ እኔ በቀጣይ ቪዲዮ እሰራላችኋለሁ ማለት ነው። Thank you.